አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ዝትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ በአዲስ ነገር ከች ብያለሁ። እንደዚህ በሚያምር የሀገራችን ነገር አዲስ 2017 ጨርሰን 2018 ገብተናል። አልሐምዱሊላህ ረብል ዓለሚን። የአመቱ በስደት ያላችሁ ወንድም እህቶቼ ከቤተሰቦቻችሁ መጥታችሁ የምትደሰቱበት ጊዜ አላህ ያድርግላችሁ። እስከዛ እንደ ሰዓት ቆዩ። በመሀልም አላህ ያመቻችላችሁ እላችኋለሁ። ሀገራችን አልሐምዱሊላህ ያው ብያችኋለሁ። በበረካ አረንጓዴ ነገር እንዲህ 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 ስታዩ አሁን የተንቢ ዛሬ በተንቢ እንትን ነው ያያችሁ የጀሚል የእናቱም ያው እናቱና እህቱ ህመምተኛ እንደሆኑ ስላችሁ ያው እንደዚህ የማውራት ነገር ብዙ እንትን የሚላቸው ስለሆነ ተከታትላችሁ የምታየው ስለሆነ እሱ ቻናሉ መጀመሪያ እንትን ያለ በማን ነበር? በተንቢ ቲዩብ በሷ እንትን ተብሎ ነበር። አሁንም በሷ መጣ። ቦታውን ቤት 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 ቢያምር ቦታ መሰላችሁ። እኔ ያው ደስ የሚል የሚያምር ቦታ ምናምን አገኝ እናንተ እንጂ ሌላ ሰው ምንም አያሳስበኝም። ያቺ የተንቢ እነሱ ያው surprise ልታደርግ የተላከላቸው ያው ከሌላ ቦታ ቢሆን እሷ አስደስታ እንደዛ ፏ አድርጋ ግቢዋ እንዴት ብላ ይሄም ለምን መጀመሪያ ይሄ ልጅ የተነሳ ምክንያት አላህ ስብሐነሁ ወተዓላ አንድ ጥሩ ነገር አንድ ኸይር ነገር ሊደርሳችሁ በሆነ ነገር ሰበብ ወይም እናንተ ልታደርሱ ወይም የሆነ ሰው ሰበብ አድርጎ እንትን ሲላችሁ እንደዚህ በሚያስደስት ነገር ነው። የመጀመሪያ ከፍታ እንትን ያለች ነበር። አሁን ከሌላ ሌላ ቦታ ያው ሀዲያ እየመጣላቸው እሷ ያው ፏ አድርጋ ዛሬ ያው አዲሱ አመት የሌላ ምንም ምንም ክርስቲያን ሳይመጣብኝ ሙስሊም ወንድም እህቶቼ ለማስደሰት ተነስቻለሁ ምናምን ብላ ግቢው ምኑ ምኑ እያያችሁ አመቻችታ ምን ብላ ስንት ነገር ኬኳ ሰርታ ምኑ ሀላዋ ገዝታ ምን አድርጋ አንድ ግን አንድ ያው ጀለቢያውን እኔም እንዴት እንደወደድኩት የተንቢ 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 ለምን አሳየሽኝ? መቼም መቼም አንቺም ለምን ያው የሙስሊም ነገር ወደሽም እንኳን ይሄ አይኔ ጥይበት ይሄማ የራሴ ስትይ እንዴት ደስ እንዳለኝ። ለምን አለባበሱም በጣም ነው እንትን ያማረብሽ። እነሱም በቃ እንደዛ አድርገሽ የዚህ እንትን ያልሻቸው በታማኝነትሽ ለፈጣሪ ፈርተሽ እንጂ ሙሉ በሙሉ እንትን ብትይ እነሱ ጋር ተደውሎ ልጅቷ ላኩ አትልም ነበር። አንቺም አፈላልገሽ አንቺም እንደዚህ ነገር አድርገሽ ነው እስካሁን እንትን ያልሽው። በጣም ደስ የሚል ነገር ነው። ሰላማችሁ ያብዛልኝ። የተንቢ ቲዩብ በፊትም ያው አንዳንድ አሁን አሁን ጊዜ እንትን አለች እንጂ ጀግና የተቸገረ ልጆቹ እያንዳንዶቻቸው ሰብስባ ብዙ ነገር እያደረገች እያያችሁ ነበር። አሁንም ቢሆን በጣም ደስ የሚል ነገር ነው። ሙቤ ደርሰሃል። አንተም ካሁን በኋላ የተንቢ ማስቸገርም የሌላ ሰው ማስቸገርም የለብህም። እህትህም እናትህም ያው ቤቱም እንደዚህ በእሷ ሰበብ ሆነ እንደዚህ የመጀመሪያ የገባ ጊዜ የመጀመሪያ ከታች ቪዲዮ ብታዩ ኖሮ በጣም ያስለቅሳችሁ። በጣም በጣም በሀገራችን ከእነሱ የሚብሰው ብዙ ነገር ብዙ ሰው አለ። ቢሆንም ግን እሱ የእናቱ ክብር ስላለው የእናቱ ፍቅር ስላለው ያያችሁ በማቆያ ቡናው እንደዚህ አድርጎ ምን ብለው ብዙ ነገር አየን። በዛም መሀል በስደት ያሉ እህቶቻችን አንዳንድ እህቶቻችን እየረዱት ነበር። አሁንም በጣም ያስደስታችሁ ነገር የተንቢ ቲዩብ እያያችሁ ነው። ግቢዋ እንደዚህ አድርጋ ምን ብላ በጣም የዛሬም የሙስሊም ለማስደሰት ነው እንግዶቼ ብላ ጥሩ ነገር አዘጋጅታ የተላከላቸው ሀዲያ እንዴት አርጋ እንዳቀባበለች እንዴት አርጋ ለብሶ እነሱ ሲሰጡ ድረስ ሽቶውን ምኑን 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 እንደዚህም ያስደሰሽ እህቴ በስደት ነው ሀሳብሽ ተሳክቶ ከቤተሰቦችሽ ለሀገርሽ መሬት ያብቃሽ። አንቺ እነሱ አስደስተሽ እንደዚህ ደስ ያላቸው እነሱ እንዴት እናቱ እናት ናት እንዴት ተደሰተች። ያው የላከውም ሰው ሳይሆን ተቀብሎ እንደዚህ በስነ ስርዓትም surprise አድርጎ የሚያድንት የሚሰውን በጣም ደስ የሚል ነገር ነው። የተንቢ አንቺ መቼም ትቺ በቃ ቻይበት ብሎሻል። በቃ ፈጣሪ ከየትም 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 መጥፎሽን የማንም መጥፎ አያሰማን። አንቺም ግን በቃ ፈጣሪ ስለሰጠሽ ወደ ኋላ ማድረግ የለብሽም። ለምን ያስለመድሽው አለ አይደለም፣ ጠንከር ብለሽ ያው ያስለመድሽው ነገር ሌላ ሰው ተረዶ ሌላ ሰው እንደሚደሰትበት ብዙ ብዙ ነገር ማመቻች ብዙ ብዙ ነገር ማድረግ አለብሽ እንጂ እንደዚህ ዝም ብለሽ ችላ ማለትም የለብሽም። በፊት ያው እንትን የጫማ ምናምን ብዙ እንትን ብላ ኔስትሮ ምናምን አዘጋጅታ ብዙ ያ ልጆች የት ሂዶ ይሆናል? የዛ ጊዜ ስንት ሰው ደስ አለው፣ ስንት ሰው የተመቸው ነበር፣ ስንት ሰው ያየ ሰው ነበር። በእንደዛ ነገር አሁንም ቀጥይበት በማብላት መንገድ ላይ ያወደቁ እንትን የምትይ የነበረ ምን ብዙ ነገር አለ አይደለም? ቀጥይበት እንጂ ወደኋላ ያው አያደርስሽም። የስራ ብዙ ብዙ ነገር እንትን የምትይም ስለሆነ ነው እንጂ ወጥተሽ እውነትም ቀረጻ እንትን እያልሽ ይሄ መስራት አቅቶሽ አይደለም። ብዙ ምሰሪዋቸው ነገር ስላለን እንጂ ብዬ አስባለሁ። አሁንም እንዲህ ነገር ሙቤ ጀሚል እንደዚህ አደረሰሽ የዚህ አበቃሽ በጣም ደስ የሚል ነገር ነው። አሁንም ቀጥይበት ነው ምልሽ። ሰላማችሁ ያብዛልኝ። አንድ ሰው በያዘው ነገር ቀጥሎ ጥሩ ነገር እንትን እያለ እንዴት እንትን ይላል ብላችሁ ነው። ያው ሌላ ቦታ ጫጫታ አለ፣ አፍ በሉኝ። ምንድነው ምን ብላችሁ እንትን እንዳትሉኝ፣ ጫጫታ ጎረቤት እየዘፈኑ ነው። እንደው እንደዚህ በአማረን ቦታ ቁጭ ብሎ እነሱ ፋፋቴ ምናምን አጠገባቸው አስቀምጦ ዘና ፈታ ብሎ በምግባቸው በምኑ እየተደሰቱ እናንተም ተደሰቱልኝ ብዬ ነው። እንደው ምነው የተንቢ እንደዛ ጨገግ አርጋ ቡቅጭ አርጋ እንትን ስትለው እኛስ ለምን ያመልጠናልስ እናንተ ጋር ለምን አይደርስም ብዬ ነው ይሄ ሀሳብ ያመጣው። እንደው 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 ማሻላ እንጂ ሌላ ምለው ነገር ምን አለ? እንደው እንደው እዛ ቦታ እናንተም እኛም ቁጭ ብለን ከነሱ ጋር ያስብላል አይደል? ደስ የሚል ነገር አይታችሁ እንትን ስትሉ እኛስ ከነሱ ብንሆንስ እኛስ ብናይስ ብለን እናስባለን። አኪድ የእነሱ ነገር ሌላ ቢሆን አንዱ ሌላ እንትን ይለዋል። ሰው ይላል ስንት ነገር ያወራል ብላችሁ ነው። ስንት ነገር ስንት ነገር አቤት አቤት ነገር አቤት ነገር አቤት ነገር። ግን የልጁ ነገር በቃ ፋ ብሎ እዛ ጊዜ አልቅሶ አልቅሶ እንዴ አቤት እዛ ጊዜ ጀሚል ብላችሁ እናንተም ብዙ ሆናችሁ share አደረጋችሁ። በጣም ደስ የሚል ነገር ነው። ሌላም እህት ወንድሞቹ እንዴት ሆኖ ነው እንትን ያለ ነበረ። ሰው ያው እስከ መጨረሻውን በያዘው ነገር ያስደስታል እንጂ አያስከፋም። የተንቢ ቻልሽበት ቻልሽበት ጥሩ ነገር ነው። ቀጥይበት ቀጥይበት ለማለት እንጂ ሌላ የሚደረግ ነገር ምን አለ? ምንም የለም አይደል? አንድ ሰው በያዘው ነገር ይሆናል። ሌላ ምን ብሎ አወጣ ምን ብሎ የሚባል ነገር የለም። እናቱም እሱ እንደዚህ ዘና ፈታ ባለችበት በያዘችበት ነገር ሲታይ እንዴት ደስ ይላል። እህቱ ግን ዛሬ ያላየኋት ቤት ትታት ነው ወይስ ወደዛ አልወሰደች ነበረች? አልነበረችም አልነበረችም። በመጀመሪያ ቪዲዮ ምናምን ስትል የተንቢ ሶስት ሰው ነው አራት ሙስሊም እንግዳ አለብኝ ምናምን አሁን አዲስ እንትን የእነሱ ነው እንጂ ምናምን ብላ እንትን ብላ ነው። ከዛ በኋላ ጀሚል ያው እናቱና እሱ እንጂ ሌላ ሰው አልነበረም። ይሆናል አንድ ሰው በያዘው ነገር እንደዛ ሲባል እንዴት እንዴት እንትን እንደሚል። አብሽሩ እሺ ለኸይር ነው እላችኋለሁ። ለምን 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 ተብሎ ነው ወደዛ እንትን ያለ። ቦታውን እንዴት ነው የሚያምረው? በቃ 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 እንደዛ ነው። ቪዲዮ ምናምን ቀረጻ ምናምን በቃ እናንተ ቁጭ ብላችሁ ይሄ ይሄ ስታደርጉ ሌላ ሰው እዛ ጋር ቁጭ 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 አድርጎ ፈታ እያላችሁ መስራት እንደዛ ነው እንጂ ሌላውን ምንም ተደርጎ ምንም ይሁን ነገር የለም። የሰው ነገር የሰው ነው። እኛስ ምን ተብሎ ምን ታየው ትላላችሁ? እንዲህ ነው እንዲህ ነው እንዲህ ነው። ፋፋቴ አጠገባቸው ነው። የተንቢ ግን በአንድ ግቢ ምናምን እያዘጋጃችሁ እያየችሁ ነው። በኬኩም በምን ኬክሽም ተመቸኝ። አረብ ሀገር እንደዛ ጥብስ ምናደርግ የነበረ እዚህ እንትን ያልሽው ጀለቢያም እንትንሽ ለብሰሽ እንኳንም ወደድሽው እኔም ደስ ብሎኝ አሁን እንደው አረብ ሀገር ስለለመድሽ ነው እንዲህም ነገር እንደዚህ ለብሰሽ ምናምን ይማም ጥሩ ጥሩ የጀሚላም እናት የለበሰች በጣም ደስ የሚል ነገር ነበር። እናንተም በሷ አይታችሁ ቀጥሉ። ፌመሶቹ የራሴ ብቻ አይሁን የሌላን ሰው ማገዝ አለባችሁ። ጀማሪዎቹ ለምን እንደዚህ ትሆናላችሁ ምናምን ማለት አለባችሁ።
ዝም አትበሉ። ቅንነት ለራስ ነው። የሚወሰድበት ነገር የለም፣ የሚቀንስበት ነገር የለም። ለምን ተትቶ ወደዛ ለምን ተብሎ ለማን ተብሎ እሷ በያዘችው ነገር ግን ብዙም እንትን የሚል ነገር የለም። ቦታውን ነው አንዳንዴ ወደዛ ወደዛ አድርጋ እንትን ስትለው በጣም ደስ ይላል። እሷን ትቀጥልበት ቀጥይበት በላት። እናንተም አንድ ምን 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 የሚባል ነገር ይቅርና በጥሩ ጥሩ ነገር መገናኘት አለባችሁ። አላህ ይጠብቃችሁ። አዲሱ አመት ያው በአመት አመት ተገናኝተን በኸይር ነገር በጥሩ ነገር አደረሰን። አልሐምዱሊላህ ረብል ዓለሚን አላ ኩሊ ሃል። ሰው ብዙ ነገር ይላል፣ ብዙ ነገር ያወራል፣ ግን አልሐምዱሊላህ ጥሩ ጥሩ ነገር እያለ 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 እንትን እያለ እየቀጠለ ነው። አላህ ሰላማችሁ እንዲህ እየተባለ ነው። ሩታም ተገናኝታ እንዲህ እያደረገች አብረሽም ተገናኝቶ በቃ ካሁን በኋላማ የትም እናቴ ጋር ምን ትንቢኝ ነገር የለም እያለ እሷ ኧረ እኔ እናቴ ጋር እንጂ እያለች እያለች አይ ትንሽ እንዲህ ትንሽ እንዲህ ትላለች ሁሌ እንደው እንደዛ እየተባለ እንደዛ እየሆነ አባር ሆነዋል። አባር ሆኖ እንደዚህ ተደርጎ ምን ምን አይሉ ብላችሁ ነው መቼም የተንቢ በዚህ በአዲስ ዓመት ጀሚልና ሳይሆን ሁሉም ሰው ተደስቶ ነው ይሄ የምታደርጊ ነገር ያደረግሽ ነገር ሁሉም ሰው አይቶ በጣም ደስ የሚል ነገር ነው። ያየሽ የራሱ የያዘው እንትን አይልም። አሁንም ቀጥይበት ነው የምልሽ። ሌሎችም ያላችሁ እንደሱ አይታችሁ ጀማሪዎቹ የሌላቸው ምንም የሌላቸው መርዳት መለማመድ አለባችሁ። ዝም አትበሉ። ሁሉም ሰው አንድ ሰው በያዘው ኢንሻአላህ በተለያየ ነገር እስኪ እንደው እንዲህ አድርጌ ዘና ፈታ እንላለን። የተለያየ ቪዲዮ ይዤላችሁ እመጣለሁ። ያው የእናንተ ማልሆን ነገር የለም። የሆነ እኔ የሚያስደስተኝ ነገር በቃ እናንተ ነው እናንተ ነው ሁሌም። ወሰላም አለይኩም ወራህመቱላሂ ወበረካቱ።